አላህ ሱብሓነሁ ወተዓላ የሆነ መንገድ ስትጀምር إن معي ربي سيهدين። የአራቱንም እንደ እናት የተሰራውን ብር አምጥቶ ይሰጡኛል። እኔ ነኝ በቃ manage አድርጌ አብቃቅቼ እያንዳንዱን ነገር ማለት በቃ ይሄ ሁሉ ጀርባ አላህ አለ አይደል? አላህ ያውቃል አይደል?
አባታችሁ አልነበረም?
ያው እንደ ታናሽ እህት ነው የሚያየው። እንደዛ አይነት feeling ነው ያለው። 11 ሰዓት ነው ቤት ምደርሰው። በዛ ጊዜ በምን ተአምር ሰንቡሳውን ሾርባውን ሰርቼ ለፍጣር እንደማደርስ still ነው ይገርመኛል። በቃ
አንዲትን የ13 ዓመት ልጅ እንኳን አይደለም እንዲህ አይነት ኃላፊነት መስጠት ይቅርና ሱቅ ሂዳ እንድትገዛ የማይፈቅዱ ወላጆች አሉ። By the way።
ከልቤ አልቅሼ ዱዓ አደረግኩ። በቃኝ ያ ረቢ አላህ።
በዚህ ሁሉ ሁኔታ ግን ምን ያህል ዓመት ቆያችሁ?
እንግዲህ ህይወት ይቀጥላል።
የአራቱ ልጆች እጣ ምን ሆነ?
ስከፋኝ ራሱ የእሳቸውን ሱረቱል ዩሱፍን ነው ማነበው። إن ربي قريب مجيب።
ያ አላህ።
ስትጠራው በጣም ቅርብ ነው። ለምን ሰው ጠራለው? በብትር ናይልን የመሰለ ወንዝ መጥቶ ስቆምለትና ተከፍሎ ሲያልፍ ይሄም ለኛ ነው።
እንደ ወላጅ አምጦ ሲባሉ ይዘው ሂደው አያውቁም? የተወደዳችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? መስኮት ፖድካስታችን አሁንም የተለያዩ ፕሮግራሞችን ወደ እናንተ ማድረሱን ቀጥሏል። እንተዋወቅ፣ ማን እንበል?
ስሜ ነቢላ ሸሪፍ ይባላል። በጅማ ዩኒቨርሲቲ የአምስተኛ ዓመት የጥርስ ሕክምና ተማሪ ነኝ። የትውልድ ቦታዬ ጅማ ዞን ዴዶ ወረዳ ነው። ያው እንግዲህ ለቤተሰቦቼ የመጀመሪያ ልጅ እንደመሆኔ እና አባቴ ትንሽ ቆየት ብሎ ልጅ ስላገኘ በዛ ምክንያት በጣም ቅርብ ነበር።
Okay፣ ለአባትሽ ማለት ነው። ትቀራረባላችሁ። Okay።
እናም በጣም አሳቢም ጎበዝም ስለነበርኩ በቃ ሁሌም የሆነ እኔ ውስጥ ነው ራሱን የሚያየው። ከዛም አልፎ ስም ራሱ ይሰጠኛል፣ ለየት ያለ ስም፣ አንቺ የቀኝ አይኔ ነሽ።
የቀኝ አይኔ። Okay።
እና so አብዛኛውን ጊዜ ከሱ ጋር ነው የማሳልፈው እና በዛ ሰዓት ሁሌ የሆነ ስኖር አንድ ሰው ብቻ ሆነሽ መኖር በቂ አይደለም። እዚህ ዓለም ላይ ስትኖሪ ሁሌም ቢሆን ልክ እንደ አንቺ እንደ ግብሽ ነው እያለ የራሱንና የአክስት ልጁን ታሪክ ያጫውተኝ ነበር። እኛ ልጅ እያለን ከአክስት ልጄ ጋር መሀመድ ኑር ነው የሚባለው፣ ሁለቱም አክራ ነው ያሉት፣ አላህ ይራህማቸው። ሁሌ ስንጫወት እና ወደፊት መሆን የምንፈልገውን ስናወራ እኔ እዚህ ሆኜ ቤተሰብ መስርቼ እዚሁ መኖር ነው የምፈልገው ይል ነበር። እዛው የኖረበት ስፍራ ማለት ነው፣ እኛ የተወለድንበት ቦታ። የአክስቱ ልጅ ደግሞ እኔ የወጣለት ነጋዴ ሁኜ ከተማ ገብቼ ነው መኖር የምፈልገው ይል ነበር። እና so አንቺ ትልቅ ነው የምታስቢው ና ነገ ትልቅ ደረጃ እንደምትደርሺ እርግጠኛ ነኝ ይለኝ ነበር። እና
አባትሽ ማለት ነው።
በጣም ሁሌም ቢሆን እኔ በየትኛውም ነገር የተሻልኩ እንደሆንኩ አስቤ አላህ ሱብሃነሁ ወተዓላ እዛ ቦታ ላይ ሲያስቀምጠኝ በቃ ለዛ ቦታ ልትወጪው ብቁ ነሽና እስከ መጨረሻው ድረስ ደግሞ ጥግ ድረስ መሄድ ይኖርብሻል የሚለውን ነው ይዤ ያደግኩት። እናም በዛ ጊዜ እንግዲህ የገጠር ኑሮ እንዴት ነው፣ ሰራተኛ ቤት ውስጥ አይኖርም። እናቴ በልጅነቷ ነው እኔን ስትወልድ። ከዛ በኋላ ቶሎ ቀጣይም ከእኔ ቀጥሎ የተወለደው ወንድም የተወለደ።
የመጀመሪያ ልጅ ነሽ ለቤቱ?
Okay። የመጀመሪያ ልጅ ነኝና ቤት ውስጥ ማገዝ ነበረብኝ። Even በእጄ እህል እየፈጨው ማለት ነው። 8 አመት ምናምን ልጅ ሆኜ family ው ሙሉ take care አደርግ ነበር። የታናሾቼን ልብስ እያጠብኩ ሁሉን ነገር ኃላፊነት የለመድኩት ከልጅነቴ ጀምሮ ነው።
በ8 አመትሽ ማለት ነው።
በ8 አመቴ ያው የምፈጨው የምጋግረው በዛ time ቢሆንም ከዛም በፊት እንጨት መልቀምም ሊሆን ይችላል፣ ውሃ መቅዳትም፣ እያንዳንዱን ነገር ከእናቴ ጎን ሆኜ ነው የማግዛት። አባቴም ሲሰራ ቡናም የትም ቦታ ሲሄድ ሁሉም ቦታ አለው። በቃ አላህም ጊዜ ውስጥ በረካ ያርግልኝን። ይሄን ያክል እንደ ልጆች መጫወት አያምረኝም። ቤት ውስጥ ያለውን ነገር gap መዝጋት ነው የሚያምረኝ። ና even እናቴ ገበያ ሄዳ አስቤዛ ምናምን ገዝታ ስትመጣ ሁሌ ከእያንዳንዱ ምን አደርጋለሁ፣ አነሳና እደብቃለሁ every day ማለት ነው። ከዛን እሷ ታማ ወይም ደግሞ በሆነ ምክንያት ምንም ነገር ሳይኖር ስቀር ቤት ውስጥ ያንን ነገር አወጣዋለሁ ና በጣም ደስ ብሏት ነበር የምትመርቀኝ፣ ትንሽ ሆኜ 4 አመት 5 አመት ልጅ ሆኜ ማለት ነው። ጠዋት ደግሞ እሷ ታማም ምንም ሆና ራሱ just ለማረፍ ብትተኛ አልቀሰቅሳትም። ተነስቼ everything ሰርቼ ቁርስ እንትን ብዬ ሁላቸውንም አስነሳቸዋለሁ። ቀደም ብዬ ቁርስ እየሰራው ቀድማኝ ብትነሳ ልታግዘኝ ቁርሱ ይቀራል እንጂ አይሆንም። በቃ እኔ ነኝ የጀመርኩት፣ እኔ ጨርሼ እንትን እላቸዋለሁ እላለሁ። እና እንደዛ እያልኩ እንግዲህ ለትምህርት ደግሞ እድሜ ስደርስ ልክ 7 አመት ላይ ትምህርት ቤት ገባለሁ። እና እዛም ትምህርት ቤት ስገባ በጣም በተለምዶ ሁሌ ተረት ይነግረኝ ነበር አባቴ፣ ታሪክ በጣም ይነግረኝ ነበር። እና የትም ቦታ ደግሞ ድፍረት አለኝ፣ confidence ማለት ነው። ምንም ነገር አልፈራም። ከሰባተኛ ክፍል
ከየት የመጣ ነው ግን እሱ confidence?
የአባቴ በቃ የተሻልሽ ነሽ፣ ትችያለሽ የሚለው ነገር፣ የቀኝ አይኔ ነሽ።
ትችያለሽ ስለሚልሽ ነው።
እኔ የሆነ ቦታ ሁኜ የማው ያንን ህልሜን ነው እንጂ አካባቢው ላይ ያለውን ነገር ምንም ነገር ይሳቅብኛል፣ የሆነ ነገር ይሆናል፣ ውጤቱ አሳስቦኝ አያውቅም። Just እዛ ቦታ ነኝ፣ ማድረግ ያለብኝን ማድረግ ብቻ ከልጅነቴ ጀምሮ። So አንደኛ አንደኛ ወጣው። በመዝጊያው ትምህርት ቤት ሲዘጋ እንትን ምንድን ነው ግጥም ጻፍኩኝ። አባቴ ይረዳኝ ነበረ። እሱም ነግሮኝ የዛን ቀን ግጥም አቀረብኩ፣ ተሸለምኩ። ቀጠለበት በቃ ያው ከዛ በኋላ የሆነ እንዴት ነው ጅማሮ ሲያምር በ same way ነው የሚቀጥለው ና ሁሉም ነገር ብዙ ጊዜ ከውስጥ ከሆነ ያ ነገር የመጣው ማለት ነው። ከአንደኛ ክፍል አንደኛ ወጣው። ከዛ በኋላ በቃ አባቴ አላህ ይርሐመው ከኔ አይለይም ነበር።
ከበታቾችሽ ምን ያህል ልጆች ነበሩ በአጠቃላይ?
1 አመት ከ7 ወር፣ 2 አመት እያለ ነው የሚሄደው።
ብዛታቸው ምን ያህል ነው?
ስድስት።
ስድስት። ስለዚህ አንቺ የመጀመሪያ ነሽ። Totally ስድስት ናችሁ ወይስ ከአንቺ ጋር ሰባት?
አይ፣ ስድስት።
ስድስት ናችሁ። ስለዚህ ከስርሽ ያሉትን አምስት ልጆች በደንብ
መጨረሻ ላይ ያሉትን ሁለቶቹን እንግዲህ አልደረስኩባቸው ማለት ተለያየን።
ምንድን ነው የሆነው?
ያው ብዙ ጊዜ እንዴት ነው ዱንያ ላይ ስንመጣ ብዙ ነገር አለ። ወለነብልወነኩም ቢሸይን ብለዋል አላህ። በእያንዳንዱ ነገር በእርግጠኝነት እንፈትናቸዋለን። እናም ከፈተና part አንዱ የምትወደውን ሰው ማጣት ነው። ከአምስት ወደ ስድስት ልክ እንዳለፍኩ በጣም የሚወደውን የምራራለትን አባቴን ምንም ባልጠበቅኩበት ወደ አኽራ ይሄዳል። ከዛ ጀምሮ ነው እንግዲህ በዛን time በጣም ከብዶኝ ነበር። እንዲህ ተረድቼው አስታምሜው ምናምን አይደለም፣ ይመለሳል በሚል ነበር። ጅማ ለሕክምና ሆስፒታል መጥቶ በቃ ሁላችሁም ነው እዛው ነበር የተቀበረው አያቴ ቤት ነው ስባል በቃ አላመንኩም የሆነው ነገር ሁሉ እና እዛ መኖር በጣም ከበደኝ። ጅማ ሲሄድ እዛ እያለ ይመስለኛል፣ ወደ ቤት ስመጣ እንደዛ ነው። እና በዛ ሁኔታ በቃ ቤተሰብ ጋር እንድትሆን አንዷ አክስቴ ይዣት ሄጄ እኔ ጋር ሁና ትማር በሚል፣ እናቴ ይሄን ያክል decide አታረግም ነበር በህይወታችን ውስጥ፣ ያው ብዙም እንትን ስለማትል ማለት ነው። ከዚህ በፊት ሁሉን ነገር አባቴ ነበረ take care የሚያደርገው ና ይሄን ያክል ኃላፊነት ወስዳ እያንዳንዱን ነገር ይሄ እንዲህ መሆን አለበት ማለት ትፈራ ነበር፣ የአባቴን ቤተሰቦች ማለት ነው። እና በቃ እሷን ይዣት ሄዳለሁ ትላለች አክስቴ። 2004 ማለት ነው እንደ ኢትዮጵያ አቆጣጠር መጣው ወደ ጅማ እና በዛው አልቆየውም። በ15 ቀን ውስጥ አባቴ ካረፈ በኋላ ትምህርት መማር ነበረብኝ። እሱ ባይኖር የእሱ legacy፣ እሱ ባይኖር እሱ እኔ እንድደርስበት የምፈልግበት ቦታ ላይ መድረስ አለብኝ። እና እንዴት ነው ሁሌ ሀዘን ውስጥ past ውስጥ trapped ሆነ ስትቀር ምንም ጥቅም አይኖረውም። ወደፊት መሄድ አለብኝና ራሴን አጠነከርኩኝ። አያቴ ሀምሌ የሚባል ትምህርት ቤት እዛው አስመዘገብኩኝ። ቅርብ ነበር አክስቴ ጋር ሆኜ እንድማር ማለት ነው። እና ህይወቴን እዛው ቀጠልኩ። ከዛ በኋላ እዛ እንግዲህ ኃላፊነት የተለመደ ማለት ልማዴ ነው። Just በልጅነቴ
በልጅነትሽ ለምደሻል ኃላፊነት መውሰድ።
እሷም ያንን አይታ ነው በደንብ እንዳግዛት ማለት ነው።
Okay፣ አክስትሽ?
አዎ፣ እሷ ያኔ ገበያ ትነግድ ነበረ። አራት ወንድ ወጣት ልጆች አሏት። አንደኛው የመጨረሻው ልጅ ብቻ ነው ከ1 አመት የምንለያየው እንጂ ሌሎቹ ትልልቆች ናቸው። እና ቤት ውስጥ ያለውን ሁሉም ነገር እየሰራው ቁርአን ቤትም ገባው በዛው ቅርአቴን እየቀራው ግማሽ ቀን በ shift ነው የምማረው ትምህርቴን።
ቀጠልኩበት። አዲስ environment መሆኑ ትንሽ ይከብዳል። More የከበደኝ ያኔ ሀዘን ላይ ሆኜ፣ ምንም እንዳልተፈጠረ ሆኜ፣ ምንም ጓደኛ በሌለበት፣ ምንም ነገር በሌለበት መማር በጣም በጣም painful ነበር ያኔ ማለት ነው። እና ግን መማር ደግሞ አለብኝ so
የአባትሽን ህልም ለማስቀጠል ማለት ነው። እሱን ለመኖር at least በዛ መንገድ ህያው ልታረጊ ፈልገሻል።
ትክክል። ማለት ሞት ማለት እኮ አንዳንድ ሰው ኖሮም ይሞታላ፣ እየኖርክም መሞት አለ፣ ሞተህም መኖር ትችላለህ። እና እኔ እንደዛ ነው ማስበው። ሁሉም ነገር ይቀራል። አንድ ሰው ከሞተ በኋላ ከሶስት ነገር ውጭ አይደል? So እሱ ብሞትም እንድኖር በሚል ትምህርቴን ቀጠልኩበት። እንዳልኩ እስከ አምስተኛ ክፍል አንደኛ አንደኛ ነበር መጣው። እዚህ ደግሞ በመሀል ነው የገባሁት። አዲስ environment ነው። ስድስተኛ ክፍል ከተማ ነው። አማርኛ ቋንቋ አልችልም ነበረ እና ሙሉ በሙሉ ኦሮምኛ ነበር ያን የምናገረው።
ሙሉ ለሙሉ ኦሮምኛ ነው የምትችይው?
ግን አማርኛ ፊደሉን ቀጣጥዬ ማንበብ እችል ነበር፣ መናገርም መስማትም ባልችልም ማለት ነው። هل يستوي الذين يعلمون والذين لا يعلمون አይደል? ትምህርት ከፍ ያደርጋል። ይሄ የኔ ቁዋ ሳይሆን እኔ ለትምህርት ያለኝ ፍቅር የትም ቦታ እንዳልረሳ አደረገኝ ማለት ነውና።
የሀዘኑ ትምህርትሽ ላይ ምንም አይነት ተጽዕኖ አላመጣብሽም?
እንዴት መሰለ፣ ትምህርት ሀዘኑን እንድረሳው አደረገኝ ትምህርቴ ማለት ነው። More heal እንዳደርጋል አይደል? የምትወደውን ነገር ስትኖር እንዴት ነው ትረሳዋለህ ያንን ነገር።
በዛ ውስጥ ትድኛለሽ።
በዛ ውስጥ እንድድን፣ ሰዎች ለእኔ ያላቸው እንትን፣ አስተማሪዎች ከአካባቢ ላይ ያሉ፣ በቃ እያንዳንዱ ነገር uplift የሚያደርግ አይነት environment ነበር። ከውስጣችን ያለው ነገር ነው ውጭ ላይ የምናየው። የኔም የትምህርቱ ፍቅር ሀዘኑን በደንብ
እዛ ውስጥ እንዳትቆይ
resilient ሆኜ እንዳልፍ አደረገኝ እና ያ ነገር ነው more further እንዲሄድ ያደረገኝ።
በጣም ይደንቃል። ምንም እንኳን ሀዘን ቢፈጠር ምናምንም ግን ጠንክረሽ በምትወጂው ነገር ውስጥ፣ ትምህርትሽን በመውደድሽ ውስጥ ሀዘንሽን ረስተሽ እስከ ስምንተኛ ክፍል ድረስ መጣሽ። አሁን ጅማ መጥተሻል። አክስትሽ ጋር ነው ያለሽው። አክስትሽ ደግሞ just የሆነ አይነት የአባትሽ እህት ነች አይደለም? So ላንቺ ያላት ፍቅር አለ። Through time ይሄ ፍቅር ይሄ መውደድ ባለበት ቀጠለ። ከእሷ ጋርስ ምን ያህል አመት አብራችሁ ኖራችሁ?
ከእሷ ጋር አንድ አመት ብቻ ነው የኖርኩት። ብበዛ አንድ አመት ተኩል። ልክ ስድስት ጨርሼ ሰባተኛ ክፍል እንደደረስኩ እሷ አረብ ሀገር ትሄዳለች፣ ሳኡዲ ማለት ነው። ኃላፊነቱን ሁሉ
አንቺን የት አርጋሽ ነው አረብ ሀገር የምትሄደው? ኃላፊነት ወስዳ ካመጣችሽ በኋላ?
ልጆቿን ለእኔ አደራ ብላ ሄደች። አሁን ላይ ማለት ነው።
በዛ እድሜሽ?
በዛ እድሜ ማለት ነው።
ማለት የሰባተኛ ክፍል ልጅ ሆነሽ?
አዎ፣ 12 አመት ምናምን ሆነኝ ማለት ነው። ብበዛ 13 እንደዛ። እና እኔም ደግሞ ከድሮም ኃላፊነት ስለነበረብኝ፣ እሷ እያለችም ብዙ ነገር አደርግ ስለነበር፣ ቁርአኔም ትምህርቴንም affect በማያደርግ መልኩ፣ ማለት everything እኔ ነኝ manage የማደርገው።
ልክ ለልጆቹ እሷ ከሄደች በኋላ እናት ሆንሽ።
እናት ሆንኳ።
በሰባተኛ ክፍል እድሜሽ ማለት ነው። እንዴት ነበር? ቀላል ነው?
ከባድ ነው። ማለት እንግዲህ እያንዳንዱ ነገር አዲስ ነውና እስከምትለምደው ድረስ ሁሉም ነገር ከባድ ነው።
እንደው ግን እዚህ ጋር እሷ ወደ አረብ ሀገር ለመሄድ ስትወስን አማክራሻለች ላንቺ? እኔ ወደ አረብ ሀገር ልሄድ ነው፣ so ልጆቼን ከዚህ በኋላ take care የምታደርጊው አንቺ ነሽ የሚል ነገር አምጥታልሻለች? እንድታስቢበት እድል ጊዜ ሰጥታሻለች?
አይ፣ እንደምትሄድ ያው ወሬ ስወራ እሰማለሁ። መጨረሻ ላይ ነው እንግዲህ ያለው ነገር እንደዚህ እንደዚህ ልጆቼን አደራ ብላኝ ሄደችው።
ያላ ምን ያህል ልጆች ናቸው?
አራት ወንድ።
አራት። አራቱም ወንድ ናቸው። እድሜያቸው ሁሉም ካንቺ ይበልጣል?
አዎ።
ያላ።
የመጨረሻ በአንድ አመት ነው የምንለያየው። እሱ ያኔ 14 አመቱ ነበር።
አንቺ ያኔ ምን ያህል እድሜ ይሆንሻል ማለት ነው?
12 ተኩል ወይ 13ኛ።
ያአላህ። ስለዚህ በ13 አመትሽ ነው አራት ልጆች ጥላ አረብ ሀገር የሄደችው። ያአላህ። ከዛስ ምን አይነት like ትምህርትሽ እንዴት ቀጠለ? ልክ የነበረው ሁኔታ ምን ይመስል ነበር?
እኔ እንዳልኩ ትምህርቴን በጣም ነው የሚወደው ና ምንም ነገር መስዋዕትነት ከፍልለታለሁ። ይሄ ነገር ብከሰት ምንም የማቋረጥም አላማ አልነበረኝም። እንዲህ ታናሾቼም አድጎ ስለ እኔ የሚያስቡበት time ም አልነበረም። ማንም እንትን የሚለኝ የሚያየኝም አልነበረም። እና ምንድነው ያደረግኩት ነገር፣ just እነሱ ልክ እንደ ቤት እመቤት ወይም ደግሞ እንደ እናት የተሰራውን ብር አምጥቶ ይሰጡኛል። እኔ ነኝ በቃ manage አድርጌ አብቃቅቼ እያንዳንዱን ነገር ማለት ነው፣ ከላይ እስከታች ቤት ምግብ ከመስራት፣ ልብስ ከማጠብ እስከ መጨረሻው ድረስ።
የአራቱንም ማለት ነው።
የአራቱንም manage እያደረግ።
አባታችሁ አልነበረም?
አልነበረም።
በህይወት አልነበረም። Okay።
እና እንደዛ manage እያደረግኩ ትምህርቴንም ጎን ለጎን ቁርአኑንም አልተውኩትም። The same way እየቀራው ትምህርቴንም እየተማርኩ even ምንድነው እያንዳንዷን time መጠቀማትም ማለት ነው balance አድርጌ ነበር። በዛ level አሁን ላይ ራሱ እንደዛ ፕሮግራም እንደደለው።
አጂብ ያአላህ።
Just እዚህ ጋር ሽንኩርት እየከተፍኩ ወይም ደግሞ ድንች እየላጥኩ እንደዚህ ለጣጥፌ ኬሚስትሪ ሸመድድ ነበር።
አረ okay።
ባዮሎጂ ሸመድድ፣ እያንዳንዷ የምትባክነው time አልነበረችም። በቃ በዛ moment ማለት ነው በህይወቴ ውስጥና በዛ መልኩ ምንም በቃ ትምህርቴ ላይም እነሱንም ያለውን ነገር ሁሉ at the same time manage እያደረግኩ ስምንተኛ ክፍል ጨረስኩ እና እንደዛ ነው የነበረው።
ያአላህ፣ በጣም ከባድ ጊዜ ይመስለኛል። ልጆቹስ እናታቸው ከሄደች በኋላ የአክስትሽ ልጆች አንቺን እንደ እናት ተቀብለው like የሚገባሽን ክብር፣ like ተገቢውን ነገር ይሰጡሽ ነበር?
ያው እንደ ታናሽ እህት ነው የሚያዩ። እንደዛ አይነት feeling ነው ያለው። ግን እንዴት ነው፣ በተለምዶ ወንድ ልጆች ቤት ውስጥ ያለውን ነገር ይሄ የመስራቱ፣ ልብስ የማጠቡ አላስለመድንም በባህሉ ማለት ነው። ያ ነገር ነው የሚይዛቸውና ሁሉም ኃላፊነት እኔ ላይ ተጣለ እንጂ እንደ ታናሽ እህታቸው ነው ያኔ የሚቆጥሩኝ ማለት ነው።
እንደ ወላጅ አምጦ ሲባሉ ይዘውሽ ሂደው አያውቁም? ትምህርት ቤት ምናምን እንደዛ አልገጠመሽም?
አይ፣ እንደዛ እንኳን አልገጠመኝም።
Okay። ስለዚህ ህይወት በጣም ከበደሽ።
ከምንም በላይ የረመዳን time ነበር የሚከብደኝ፣ ከሰዓት ሲሆን shift ትምህርት ላይ ማለት ነው። Especially ዘጠነኛ ክፍል ከሰዓት ሁኜ ትምህርት ላይ ያለው ነበር ረመዳን የደረሰው ያኔ ማለት ነው። እና አስቦ 11:30፣ 11 ሰዓት ነው ቤት ምደርሰው። በዛ ጊዜ በምን ተአምር ሰንቡሳውን ሾርባውን ሰርቼ ለፍጣር እንደማደርስ still now ይገርመኛል በቃ። እና ያኔ በጣም ከባድ ነበር ብቻ።
ያአላህ፣ ከትምህርት ቤት ወጥተሽ ነው ሁሉንም ነገር የምትሰሪው።
ከትምህርት ቤት ወጥቼ በዛው ምን አደርጋለሁ፣ ደብተሬን ይዤ ገበያ እሄዳለሁ፣ ወደ ቤት ሳልመለስ ማለት ነው።
በሰዓቱ ለማድረስ።
ከዛን ከገበያ የሚያስፈልገውን ሁሉ ገዝቼ እመጣለሁ። ቶሎ ልብሴን አውጥቼ አስሬን ሰግጄ በቃ መስራት ጀምራለሁ። ወይ ሾርባ ጥጄ ሰዎች እንዲያዩልኝ ነግሬያቸው እሄዳለሁ። በዛ መንገድ ማለት ነው። ተራዊም አልቀርም፣ ተሀጁድም አልቀርም። እንደዛም ሆኖ
ያአላህ ያአላህ ያአላህ።
እና የሆነ በቃ እንደዛ ነው።
በጣም የሚደንቅ ነው። በጣም ይደንቃል። እሷ አረብ ሀገር ሆና ልጆቿን በዛ መልኩ እንደያዝሽላት፣ ጥሩ አድርገሽ ይዘሽላት እንደነበር communicate ታደርጉ ነበር፣ ታወሩ ነበር፣ ትገናኙ ነበር፣ something ኢሞ or ሌሎች በመገናኛ መንገዶች?
አይ፣ አረብ ሀገር ሆና እንኳን አንገናኝም።
ለምን አትገናኙ?
I don't know፣ አላቅም። ግን ያው ስትደውል ምናምን እንደምትጠይቀኝ ይነግሩኛል።
አልፎ አልፎ ማለት ነው። Like አታበረታታሽም? ደውላ "Thank you ጎበዝ፣ አንቺ ባትኖሪ እኮ እኔ ሂጄ መስራት አልችልም ነበር" መሰል ነገር?
እንደዛ አይነት እንኳን
Maybe የማይመች ሁኔታም ላይ ሆና ሊሆን ይችላል።
Maybe ሊሆን ይችላል።
በእርግጥ። ስለዚህ በዚህ ሁኔታ ምን ያህል አመት ቆያችሁ? በቃ ልጆቿን ቀጥ አድርገሽ እንደ እናት በዛ በ13 ዓመት፣ right now አሁን አንዲትን የ13 ዓመት ልጅ እንኳን አይደለም እንዲህ አይነት ኃላፊነት መስጠት ይቅርና ሱቅ ሂዳ እንድትገዛ የማይፈቅዱ ወላጆች አሉ። By the way, this much confidence የላቸውም። ማለት confidence ኡ ክፉ ሆኖ ሳይሆን ግን በቃ ይሄ ኃላፊነት ለመስጠት መቸገር ማለት ነው። እሱ ደግሞ እነሱ በራስ መተማመናቸውን እየገደለው ምናምን ሊመጣ ይችላል። እሱ ሌላ explanation ሊፈልግ ይችላል። ግን በ13 ዓመትሽ ያንን ኃላፊነት ተቀብለሽ ደግሞ በጣም የሚገርመው ከምንም በላይ ሰዓትሽን manage አድርገሽ ሁሉም ነገር አለመቅረቱ፣ ለምሳሌ የሆነ ነገር ስትይ ተራዊ ያለማለፉ ረመዳን ላይ ያን ሁሉ ሰራ፣ ነገ ደግሞ class እኮ አለብሽ አይደለ? ትምህርት አለብሽ እና ይሄ በጣም ጥንካሬሽን ነው የሚያሳየው። በዚህ ሁሉ ሁኔታ ግን ምን ያህል አመት ቆያችሁ ነው?
እስከ ዘጠነኛ ክፍል ነው የቆየሁት። ዘጠኝን በዛው መልኩ
2 አመት 3 አመት አካባቢ ማለት ነው።
አዎ፣ 3 አመት፣ አንድ ላይ 4 አመት ማለት ነው እሷ ከነበረችበት።
Okay፣ ግን ለብቻሽ ይዘሽ 3 አመት ቆይተሻል ማለት ነው። ከዛ በኋላ እሷ መጣች ወይስ ልጆቹ እያገቡ ወጡ?
አይ፣ እንደዛ ሳይሆን ከዛ በኋላ እንግዲህ ምን ይፈጠራል? ከዚህ በፊት አባቴ አላህ ይርሐሙ በህይወት እያለ ልጄን አንቺ ነሽ የምታስተምሪልኝ ብሎ አደራ የሚላት ሌላኛው አክስቴ ነበረች። እና የእኔ ሁኔታ ሁሌ ያሳስባት ነበር። ማለት እንደዚህ ሆኜ ብወጣ፣ ከ hall እየወጣው ብሸለም ምን ቢልም በዚህ አይነት ሁኔታ እንዴት ነው የምቀጥለው? ማለት እንዴት ነው እቺ ልጅ የምትሆነው ትል ነበር እና ሁሌ እዛም ሆኜ ማለት ነው። ምን ይደረጋል፣ ልክ ካርድ ወስጄ ሁሉም ነገር 9 ወደ 10 ካለፍኩ በኋላ አያቴ ያኔ ነበሩ አላህ ይርሐማቸው እዛው ጅማ፣ ከዛን መሸኛ ያወጡልኛል። አያቴ ማለት ያው የአባቴ አጎት ናቸው፣ ግን በቃ
እንደ አያት ነው። Okay።
እና መሸኛ ሊያወጡልኝ ሲሄዱ በጣም አስቸገረ ዳይሬክተሩ። እኛ የሚያስፈልገውን ነገር ሁሉ እናደርግላታለን እንጂ ነቢላን አለቃትም። ማለት እኛ እኮ በእሷ ምክንያት ራሱ ስንት እድል ነው እየጠበቅን ያለ ነው። Through her
ትምህርት ቤቱ ራሱ እንትን ብሏል በጣም።
ብለን እኛ የሚያስፈልጋትን ሁሉ እናደርግላታለን እንደ ትምህርት ቤት። በጣም አስረዷት። ስለ financial issue ብቻ አይደለም ችግሩ ያለው ነገር፣ የምትኖርበት environment መቀየር አለበት። በዚህ አይነት ሁኔታ high school መጨረስ የለባትም ብሎ በጣም በቃ እሳቸው ከስንት ትግል በኋላ መሸኛ ይወጣልኛል። ከዛን ወደ አዲስ አበባ መጣሁ ማለት ነው።
Okay፣ ከዛ ህይወት ተላቀቅሽ ማለት ነው።
አዎ።
Okay።
እና ያ ነገር ከመሆኑ በፊት ደግሞ የሆነ ቀን ወላሂ በጣም ደክሞኝ ማለት ነው መስራት ነበረብኝ። እንግዳም ይመጣል፣ ጓደኞቻቸው ይመጣሉ፣
የልጆቹ ማለት ነው። Okay።
እንዲህ በቃ ቡና ማፍላቱ አለ፣ ስንት ነገር አለና ከልቤ አልቅሼ ዱአ አደረግኩ። በቃ በቃኝ ያ ረቢ አላህ፣ በቃ ጨርሶ እህሌን ከዚህ ቤት ወላሂ። ከዛን አንድ ሳምንት አልቆየም። ከዛ ጊዜ በኋላ ለዱአ ያለኝ እንትን ራሱ እንዴት ነው፣ إن ربي قريب مجيب ነው። እኔ ከሰው ምንም አልጠብቅም። አሁን ላይ የሆነ ነገር እያሰብኩም ዱአ አድርጌ አላቅም። ማለት እከሌን እንዲያደርግልኝ ብዬ አስቤ ወይም ደግሞ ይሁን ምንም ይሁን ምን የሆነ ነገር ከፈለግኩ አላህን ብቻ እያሰብኩ ነው የማደርገውና ከዛ ደግሞ በእርግጠኝነት እሱ እንደሚያሳካልኝም sure ሁኜ ነው ዱአ የማደርገውና አደረግኩኝ። በአንድ ሳምንት ውስጥ ተሳካ፣ ወጣ።
Okay፣ ዱአውን ባደረግሽ በሳምንቱ ከቤት
ከዛ አልሐምዱሊላህ ወደ አዲስ አበባ መጣሁ።
ይደንቃል። እዚህ ጋር ባውቅ ደስ የሚለኝ አንድ ነገር አለ። እሱ ምን መሰለሽ፣ ያን ቤት ለቀሽ፣ አክስትሽን ቤት ለቀሽ ወደ አዲስ አበባ ስትመጪ የአራቱ ልጆች እጣ ምን ሆነ? ምክንያቱም ሁሉም ነገር በአንቺ ጫንቃ ላይ ነበር ተጭኖ የነበረው። So ምን ሆኑ እነሱ? እናታቸውስ ምን አለች?
በጣም ከባድ ነበር በጊዜው። እንደውም ኦዳ Game Show የሚባል አለ፣ ይሄ ጎበዝ ተማሪዎች የሚገቡበት ማለት ነው። መጀመሪያ ላይ እዛ ልትገባ ነው ምናምን ተብሎ ተወራ፣ እንዳይሰማቸው ራሱ ማለት ነው። ምክንያቱም ያለው ሁኔታ በጣም ከባድ ነው እና አዎ እንደማይለቁኝ ምናምን ስላወቅኩ በዛ መንገድ ነው እንግዲህ ህይወት ይቀጥላል።
ጥለሽ ልትሄጂ እንደሆነ ካወቁ።
የኔም በተለየ መንገድ ቀጠለ፣ የእነሱም the same way። ከአንድ 5 ወር በኋላ እናታቸውን መጣች እና በዛ
እንደዛ ቀጠሉ። ከዛ በኋላ ወደ አዲስ አበባ መጣሽ። እንግዲህ ከባድ ጊዜ ነው ያሳለፍሽው። የ13 አመት ልጅ ከቤተሰብ ጋር እየኖረ፣ ከእናት ከአባት ጋር እየኖረ እንኳን በጣም ትምህርት በጣም focus በሚፈልግበት ሰዓት ላይ አንቺ ግን ልጆቹን take care አድርገሽ at the same time ትምህርትሽ ላይ ውጤትሽ ቀጥሎ ቁርአን ላይ በዚህ time management በዚህ ወደ አዲስ አበባ ስትመጪ የመጀመሪያሽ ነው።
አዲስ አበባ መጥቼ በዛው ተመዘገብኩ። ክረምቱን እዛው አሳለፍኩ።
እና በቃ ያኔ የነበረው ሁሉ አሁን ላይ ትንሽ አልሐምዱሊላ ሁሉም ነገር ገር ሆነልኝ። More of የሚወደውን የምኖርለትን ትምህርት በደንብ ያኔም እኖርለት ነበር፣ ግን ሁሉም ነገር ጊዜ እንደሰጠነው ነው ውጤቱም እያማረ የሚሄደው። አሁን ደግሞ እዚህ አዲስ አበባ ስመጣ አንደኛ በ shift አይደለም የምትማረው፣ የመንግስትም የግልም ቢሆን ማለት ነው፣ full day ነው እና ሙሉ time ኤን እስከ 10 ሰዓት ትምህርት ቤት፣ እስከ 9:30 ትምህርት ቤት ማሳለፍ ጀመርኩ። ያ ደግሞ ለእኔ በጣም ትልቅ gift ነው። እኔ ትምህርት ቤት ሁኜ ለምን ሰባተኛው ክፍለ ጊዜ አይሆንም? ሁሌ active ነኝ፣ ሁሌ ማለት ነው።
እንደው ግን እዚህ ጋር አንድ ነገር ባውቅ፣ ምንድን ነው በዚህ ደረጃ ለትምህርት በጣም intense በሆነ መንገድ እንድትወጁ እንድታፈቅሪው ያደረገሽ ነገር ምንድን ነው? ምንድን ነው ሚስጥሩ?
ምስጢሩ እንደነገርኩ ነው። አባቴ ትምህርት በጣም ነበር የሚወደውና ያንን ነገር የሆነ የምትወጂለትን ነገርና ያላምሹን ነገር ትደርሽበታለች ይለኝ ነበር። እና በቃ I don't know፣ ፍቅሩ ያሸንፈኛል የትምህርቱ ማለት ነው። Even አንዳንዴ still ነው በጣም ስሰማኝ ወይም disturb የሚያደርገኝ ነገር ህይወቴ ውስጥ ስገጥመኝ I am my education and education is me, my education is me ብዬ cover የስልኬ cover የለም እጽፍና እሱን አደርገዋለሁ። ያ moment እስከሚያልፍ ድረስ በደንብ concentrate ለማድረግ ማለት ነው። ያንን እንዲያስታውሰኝ አላማሽ እኮ ትምህርትሽ ነው፣ በዛ ውስጥ ነው አንቺ ደግሞ የምትኖሪው የሚለውን ማለት ነው። እና ብቻ ይለያል በቃ ያ ነገር ደግሞ ምንም አቅም ባይኖረኝ ራሱ አላህ ሱብሃነሁ ወተዓላ ነገሮችን እንዲያመቻችልኝ ልክ እንደ ነቢዩላህ ዩሱፍ አለይሂ ሰላም ታሪክ ማለት ነው። ያኔ ነቢዩላህ ዩሱፍ እንዴት ነበሩ? ለአባታቸው إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين ሲሉ dream ኡን vision ኡን ስነግራቸው በጣም ትንሽ ልጅ ነበሩ፣ ግን clear goal ነበራቸው እዛ ቦታ እንደሚደርሱ። ግን how የሚለው የማን እጅ ነበር? የአላህ ሱብሃነሁ ወተዓላ። ከዛ ውስጥ ወጥቶ በወንድማቸው ምክንያት ጉድጓድ ውስጥ መጣላቸው አይገባቸውም ነበር አይደል? የነቢይ ልጅ ሆኖ፣ ነቢይ ሆኖ፣ even ወንድሞቻቸው የነቢይ ልጆች ሆኖ ወንድማቸውን ጉድጓድ ውስጥ መጣል እንዲህ ስታየው እንዴ how አይገባውም ነበር ስላለ፣ ግን ያ ህልሙ እንድሳካ ደግሞ ትልቁ እንትን ነበር አይደል? እኔም ይሄን ሁሉ ነገር ውስጥ ሳልፍ the same way ነው feel ማረገው። ህይወት ውስጥ በጣም ያ አላህ ምን ነው ብዬ የምማረርበት አንድም ነገር የለም። አገናኘዋለሁ። ያኔ ልጅ ሆኖ ጉላም ሆኖ ዩሱፍ አለይሂ ሰላም ማለት እንግዲህ የነቢዩላህ ያዕቆብ ልጅ ናቸው። እሳቸው ነቢይ ናቸው። እንደዚህ this much vision ኣቸው ጋር ለመድረስ test ከተደረጉ፣ እሱ ብቻ አይደለም፣ ነቢይ ሆኖ ባሪያ ሆኖ ተሽጧል። እኔ ይሄን ያክል suffer አላረኩም። ቁርአን ውስጥ ደግሞ አንድ ታሪክ ስቀመጥልን ያ ታሪክ ህይወታችሁ ውስጥ in some way ይመጣል። You are going to live it. So ስታዩት እንደዚህ አይነት መንገድ ስመጣ እንድትኖሩት ነው ማለት በእኔ ብቻ አይደለም የመጣውና ያ ነገር ትልልቅ ቦታ የደረሱ ነቢዮች የአላህ ወዳጆችም ያንን ቦታ ለመድረስ ሁሌም hardship ማለት ያለፍክበት ኃላፊነት ነው ያንተን ማንነት ያንተን አስተሳሰብ ከፍ የሚያደርገውና እነዛ ሁሉ ክብደቶች አመለካከቴ እንድሰፋ እና ቁርአንን more እንድረዳውና እንድኖረው አደረጉኝ። Accuse መደረጋቸውስ ትልቅ ከሆኑ በኋላ ይገባቸው ነበር? ነቢይ ሆኖ አልነበረም። እንዲህ ስናይ ማለት ነው። በሰው አእምሮ እንደዛ ነው። ብዙ understand የማናደርጋቸው ነገራቶች ህይወታችን ውስጥ ሊገጥሙን ይችላሉ። እኛ ያሰብነው በጣም smooth የሆነ straight path ሊሆን ይችላል እዚህ ጋር ማለት ነው። ግን እዛች ጫፍ ለመድረስ ደግሞ በጣም ያልጠበቅነው ነገር ህይወታችን ውስጥ ሊከሰት ይችላል። ያንን balance ልናደርግ የምንችለው ቁርአንን ተረድተን ቁርአንን መኖር ስንችል ብቻ ነው። ካልሆነ stuck አድርገን ነው የምንቀረው። ካልሆነ past ውስጥ ነው የምንኖረው። እና ያ ነገር መታሰራቸውም አይገባቸውም ነበር። ከዛ እያንዳንዱን opportunity ይጠቀሙ ነበር ዩሱፍ አለይሂ ሰላም ላይ የሰጣቸው። እኔም the same thing ዛሬ መሆን ነገ መሆን የምፈልጋትን ነቢላ ለመሆን የሆነ time አልጠብቅም። እኔ always I am ready ሰውን እንትን ለማለት ለመልፋት ወይም ደግሞ የሆነ እኔ ራሴ የምኖረው በሰው ደስታ ውስጥ ነው ብዬ ነው የማስበው።
አሁን ለሰው አድርገህ ያንን እንትን ሲሆንና በመስጠት ውስጥ ነው የምታገኘው። ይሄ የ nature ህግ ነው የአላህ ሱብሃነሁ ወተዓላ። እና ለመስጠት ደግሞ ሰው መሆን ብቻ በቂ ነው ብዬ ነው የማስበው። እኔ እያስተማርኩ ነው የተማርኩት ከድሮ ጀምሮ ማለት ነው። ያ ነገር ደግሞ ህይወቴ ሙሉ ትምህርት እንዲሆንና ትምህርትን እንድወደው more አደረገኝ። የሆነ ነገር ከተረዳው ማስተማር ነው የኔ ስራ። Even ሰልፍ ላይ ራሱ የሆነ በጣም amazing ታሪክ ካነበብኩና ከጻፍኩ እና ሰልፍ ላይ በቃ ዛሬ የምነበባለኝ ብዬ እጅ አወጣለሁ፣ አነባለሁ። ከውስጤ ስለምጽፈውና ስለምገባኝ የሌሎችን ልብም ሄዶ penetrate የማድረግ አቅሙ አለ። በጣም effect ኡን አገኘዋለሁ። አንድ ነገር for show up ስታደርግ ወይም result ኡን ለማግኘት ሲሆንና ከውስጥህ ስለገባና ተደስተክ ስታደርገው አንድ አይደለም። Result ኡ በጣም ነው የምንለያየውና በዛ መንገድ በቃ more ህይወቴ ትምህርት ሆነ ማለት እኔ ራሴ ቁርአንንም ዲኑንም አንድ ላይ የሆነ እንዴት ነው እዚህ ዱንያ ላይ የተላክ ነው ወስተዕመረኩም ይላላ። ኸሊፋ ማለት አምባሳደር ነው። So አምባሳደር ስትሆን ያንን የተሰጠህን መርህ ተጠቅመ ነው በዛ ውስጥ የምትኖረው። ትምህርቱም ቢሆን አኽራዊ ዱንያዊ የሚባል ስለሌለ ቁርአንን በተረዳ mindset ስትኖረው ና ሳትረዳው ስትኖረው different፣ ምንም ነገር አይገናኝም። እና እኔ ሁሌ የነቢዩላህ ዩሱፍን ታሪክ እና የራሴን ጋር correlate success ሳገኝ ያ አላህ ዩሱፍ አለይሂ ሰላም ያኔ እንደዛ እንደዛ የሆነው ሰው እንዲህ ነው። ስከፋኝ ራሱ የእሳቸውን ሱረቱል ዩሱፍን ነው ማነበው። እንግዲህ አዲስ አበባ 10ኛ ክፍል መጥቼ ከጀመርኩ በኋላ ያለው environment እንዴት ነው? Just ትምህርቴ ላይ more time እንዳሳልፍ ተደርጓል። በቃ የምትወደውን ነገር ስትኖር እንዴት ነው ሙሉ በሙሉ ስትኖር ማለት ነው ይለያል ያለው ስሜት። እና completely more ያለኝን የውስጤን ማውጣት ጀመርኩ። ያኔ በ time limit ሊሆን ይችላል፣ በነበረውም environment ኡም እና material ኡም እያንዳንዱ ነገር matter ያደርጋል አይደል? አይገናኝም። የክፍለ ሀገር ትምህርት ግማሽ ቀን የምትማረው እና እዚህ full time የምትማረው እነዛ ሁሉ ለእኔ resource ሆኑኝ፣ potential ሆኑኝ። እዚህ መጥቼ አዲስ environment መታወቅ ይሄን ያክል አይከብደኝም። እኔ ምንም በቃ የትም ቦታ ብሄድ በዛው friendly ነኝ። ምንም ነገር feel አላረገውም። እዛው ስንት አመት እንደኖርኩ ያክል ነው የምሰማኝና እንደ አዲስም ምንም feel አድርጌ አላቅም። ገባው ትምህርት ቤት 10ኛ ክፍል ጀመርኩ። The same way በቃ እዛም ታወቅኩ። ስንት አመት እንደተማረ ተማሪ ሁሉም ሰው ነቢላ ከተባለ ግቢ ውስጥ በቃ ታዋቂ ነኝ፣ celebrity ነኝ። እና በቃ በዛ ላይ ደግሞ ማስተማር እወዳለሁ ብዬ ነበር። እኔ በመስጠት ውስጥ ነውና ማግኘት ያለው። ያወቅኩትን በፍቅር በቃ ማወቅም እወዳለሁ፣ ማስተማርም that is my favorite በቃ የህይወት መርህ ነውና ሁሉም ትምህርት ፈላጊ የሚባሉ ሰዎች በዙሪያዬ ይከቡኛል። እረፍት ሰዓት ተማሪዎች ማለት ነው። አንድ አይነት የሆነ environment ላይ ስትሆን አንተን የሚመስሉ ሰዎች ስከቡ እንዴት ነው ሁሌ uplift ነው፣ ከፍ እያልክ ነው የምትሄደው። ያ ነገር አሁንም በጣም በቃ more ብዙ legacy በአጭር ጊዜ ውስጥ አንድ የ15 የ16 አመት ልጅ ትሰራለች ከሚባለው በላይ በጣም ብዙ እንትኖችን እንድሰራ አድርጎኛል። በጣም ይረብሻሉ የሚባሉ ልጆች ራሱ እኔ በማስረዳበት time እኔ አላቅም ከአላህ ነው እንግዲህ አልሐምዱሊላህ ያዳምጡኛል፣ በቃ ይሰሙኛል። መምከር በጣም ነው የሚወደውና ኋይላቸዋለሁ ማለት እስቲ ያስቡ ስለ ህይወታችሁ፣ ይሄን እድል እኮ ያላገኘ ስንት አለ። አላህ እኮ እድልን ስሰጣችሁ በዛ በኃላፊነታችሁ ይጠይቃችኋል። በጀማዓ ማለት ነው ሙስሊም የሆኑትን active ነኝ በሁሉም ለሁሉም እውቀቴን share አደርጋለሁ። ግን specifically በእስልምና connected ስትሆን ደግሞ more አለ አይደል በልባችሁ ውስጥ ያለውን አንድ አደረገ እንላላ አላህ ሱብሃነሁ ወተዓላ በጣም ትናበባለህ እና በዲን መልክ እንድገባቸው አደርግ ነበር። ሁሌም ቢሆን ኩረጃ የሚባለውን ነገር በጣም ስለምጠላ every time ዳዋ እሱ ነው። በቃ ማለት ያታለለን እኮ ረሱል ሰለላሁ ዐለይሂ ወሰለም ከኛ አይደለም ብለዋል። እና በምንድን ነው እናንተ እንደዚህ የምታስቡት? ከኢስላም አይደላችሁ ማለት እኮ ነው። እያታለላችሁ ኮረጃችሁ እዚህ ጋር የእናንተ ያልሆነውን ውጤት ስታመጡ ከዚህ በላይ እኮ ማታለል የለም።
ይሄ ትምህርት የምንለው ነገር ደግሞ ሰው ልጅ ጥረት አድርጎ ያመጣው ነገር ነው። የመጣውን ነገር አንብቦ ተረድቶ መመለስ በጣም ቀላል፣ አዲስ ነገር ማምጣት ነው ትንሽ የሚከብደው። አዲስ ያመጡት ራሱ የተለየ ተሰጥኦ ተሰጥቷቸው ሳይሆን የተለየ አስተሳሰብ ስለነበራቸው ነው። Difference የሚያመጣው the way you think ነው። እና እናንተ አስተሳሰባችሁን upgrade አድርጉ። ሁሌ አይሰለቻቸውም፣ ይሰሙኛል፣ የምጠቀመው ይጠቀማል። ብቻ በዛ አይነት መልኩ 10ኛ ክፍል አሪፍ ውጤት አምጥቼ አለፍኩኝ። እዛን 11ኛ ክፍል ደግሞ ሌላ ትምህርት ቤት ገባሁ። School of አይጎዳ የሚባል አሁን ደግሞ የግል ማለት ነው፣ ከአክስቴ ልጅ ጋር።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
በጣም ነው የምንዋደደው፣ ከእህትም በላይ በቃ እህቴ ማለት እሷ ነች እና እንናበባለን ብቻ ትልልቅ ራዕዮችን አብረን ቁጭ ብለን እናስቀምጣለን በዛ level ማለት ነው። Even በአንድ ቀን 20 page ካላነበብን ከትምህርት ውጭ ያለውን ነገር መሀይም ብለን ነው ራሳችን የምናስበው። ና 11ኛ ክፍል ሆኜ ቢያንስ 20 page አንድ መጽሐፍ በ15 ቀን ውስጥ ጨርስ ነበር። ሌሎች መጽሐፍቶችን ዲናዊ የሆኑትም ማለት ነው። እና ልክ 11ኛ ክፍል ላይ Set and Set Your Goal የሚል የያሲን ኑሩ መጽሐፍ በጣም ነው እሱ መጽሐፍ የሚወደውና ጎል ነበረኝ። ግን እንዴት ነው አቀነባብሬ clear በሆነ በአንድ word መግለጽ አልችልም ነበር። ገብቶሃላ? ሁሉንም ሰባቱም የ life aspect ህን በአንድ word ገልጽህ መኖር clear ሲሆን በጣም ደስ ይላል። ያንን ነበር ስፈልግ የነበረውና Set and Set Your Goal ን 11 ላይ ያነበብኩት በጣም ውስጤን ነካ። ጎሌን ቁጭ ቁጭ ብዬ ቀረጽኩኝ። ስንት ቀን ሙሉ በቃ ቁርአንን እያገላበጥኩ እያሰብኩ ምን እያልኩ ከዚህ በኋላ እኔ እዚህ ውስጥ ነው የምኖረው አድል የሚል እንትን አልኩኝ፣ ጎል ማለት ነው። አድል ማለት እንግዲህ በሁሉም ነገር extreme form of just ነው። ሁሉም ነገር አሁን ላይ እንትን እያለ ያለው justice ስለሌለ ነው። እውነት ብኖርና fairness just ብኖር ኖሮ፣ ፍትሀዊነት ብኖር ኖሮ ሰው አይዋሽም ነበር። ፍትሀዊነት ብኖር ኖሮ ሰው ድንበር አያልፍም ነበር፣ በራሱም በሌላውም ማለት ነው። እና ፍትሀዊ ሆኜ ኖሬ በሄድኩበት ሁሉ ፍትህን ማስፋፋት ነው አንድ ትርጉሙ ማለት ነው። Generally A ደግሞ indicate የምታደርገው አድል ADL ነው። Generally ADL ብዬ ነው እንትን ያልኩት አድል። A አሊማ፣ አሊማ ስባል እንግዲህ በጣም የእውቀት ጥግ ማለት እንዴት ነው እና አይሻ ረዲየላሁ አንሃ ሰሀቦች ረሱል ሰለም ካለፉ በኋላ በጣም ሀዲስ ስፈለግ ከሷ ነበር search የሚደረገው። ዩኒቨርሲቲ ነበረች አይደል? እኔም ዲናዊውም ዱንያውም ስፈለግ ነቢላ እስቲ የት ናት እየተባለ source of knowledge በህይወት እያለው ካለፍኩም በኋላ ደግሞ ብዙ legacy ዎችን በዛ ውስጥ አሳልፌ መሄድ ነው። D ደግሞ ዶክተር ነበር indicate የሚያደርገው። ሁለት አይነት ዶክተር፣ doctor of ነፍስና የነፍስን ነፍስን treat የምታደርግ፣ ከሞተችበት የምታነሳ፣ ወደ አላህ የምታቀርብ ማለት ነው። ሁለተኛው ደግሞ Physical ን የሚያክም ዶክተር ማለት ነው፣ ሐኪም ማለት ነው። እና L ደግሞ ሊላሂ። ሊላሂ ማለት ያ ሁሉ ሲሆን ለአላህ ካልሆነ እኮ ሀባአን መንሱራ ነው። إن صلاتي ونسكي ومحياي ومماتي لله رب العالمين። So ያንን ሁሉ ሳደርግ ለማን ነው? ለአላህ ነው የሚል clear የሆነ ጎል አስቀመጥኩ። 11ኛ ክፍል ነው። ከዛ በቃ ያንን ነው still እየኖርኩ ያለሁት። ወደፊትም የምኖረው እንደዛ ነው። እና እዛም ሄጄ አንደኛ አንደኛ ነው የወጣሁት በየትምህርት ቤቱ። 11ም ስማር በ conduct ም School of አይጎዳ ላይ ማለት ነው። በሁሉም ሁለት ዙር ነው የተሸለምኩት። ሁሉም ቦታ እንደ እሷ ሁኑ ተብሎ ነው example የምሰጠው። Maths በጣም ወዳለው ብዬክ ነበርና የ maths አስተማሪ፣ የሂሳብ አስተማሪ 11 እያለ ማለት ነው፣ "አንቺ እኮ አልበርት plus ነሽ፣ አልበርት አንስታይን plus" እና አሁን በጣም ነው የሚገርመኝ። እኔ maths ን ተለይቼ ሕክምና life ስኖር ያው that is maths my passion ነው፣ ይሄኛውም my passion ነው። ግን በቃ I don't know፣ በጣም ነበር maths ውስጥ የነበረኝ እንትንና "አንቺ እኮ አልበርት ነሽ" ብሎ የሆነ ጊዜ እንደውም ግጥም ጽፎልኝ በጣም እንትን ከትልቅ ሰውዬ ናቸው እና satisfied ይሆናሉ። በቃ እኔ ከልቤ ነው የምሰራው፣ 24 ሰዓት active ነኝ። አንድ ቀን እዛው library ገብቼ ስብሰባ ነበራችሁ ከሆኑ ቦታ የመጡ ሰዎች ማለት ነው። ከዛን ሁሉም ተማሪ መውጣት አለብን እዚህ እንትን ምንድን ነው library ውስጥ የነበሩ ተማሪዎች ይባላል። እኔ ደግሞ ስድስተኛ ክፍለ ጊዜ ነበረ፣ እስከ ሰባት ነው የምንማረው። ሰባተኛ አስተማሪ ስላልነበረ library ገባሁ። Library ውስጥ tension box የምትባለው አለች። በጣም ነበረ እሷን place የሚወዳት እና መውጣት አልፈለግኩም። ሄጄ librarist ቷ ጋር ተነጋገሩ። እኔ ተደብቄ መጨረሻ ላይ ነው የምቀመጠው፣ የሚያወሩትንም አልሰማም፣ ማጥናት ስለምፈልግ please አልኳት። እሺ ያለች። ከዛ በቃ እነሱ በጣም የሆነ ሌላ ሰው መስማት የሌለበትን ነገር ነው discuss ሲያደርጉ የነበረው። ትንሽም ነኝ አይታይም፣ በቃ ሰው አለ ብሎ አላሰቡም። Even librarist ቷ ውጪ ናት። ከዛን ሰባተኛ ክፍለ ጊዜ ይደወላል እዛ እያለሁ እንዴት ብዬ ልውጣ? ቀጥ ብዬ ወጣሁ። እያወሩ ደነገጡ። ሰው ናት ሰይጣን ከዚህ ምንም ነገር ያልነበረው ከየት መጣ ምናምን ምንም አልመሰለኝም። እንዳላየ ወጣው፣ ወደ class ገባውና ለማንበብ የነበረኝ እንትን ይሄን ያክል ነው። ምንም ነገር ምረብሸኝ ነገር የለም። Enjoy ያደርጓለሁ። የ1998 ጀምሮ እስከ 2009 የነበሩትን ያኔ የማትሪክ ጥያቄዎችን እሰራ ነበር። ትላልቅ መጽሐፍቶችን እያገላበጥኩ ቅዳሜ እሁድ የእንትን ቅዳሜ ቅዳሜ የቀበሌ library ዎችን እየሄድኩ በቃ life ኤ ማንበብ ነው። ያ ነገር ደግሞ እንግዲህ more time እዚህ ጋር ሌላው life ገር ስለሆነልኝ አልሐምዱሊላህ ረብል ዓለሚን ኃላፊነቶች ስለቀነሱልኝ በጣም more of ወደ አንባቢነት መጣው። እንደዛ ሆኖ 11ኛ ክፍል ላይ የሚያስቸግረን ነገር የነበረው ምንድን ነው? ሰላት እዛ ግቢ ውስጥ አይሰገድም ነበር፣ School of አይጎዳ ማለት ነው። እና ሰላት ደግሞ ያው ለሁሉም ነገር success ነው። ሀያ አለ ሰላ ሀያ አለል ፈላህ ማለት ማትሄድበት ከሆነ there is no success ከሰላት ውጭ። እኔ ከዛ ውጪ መኖር አልፈልግም እና ከዛ መውጣት አለብን ብለን ለቤት ተናገረ።
ከዛ በኋላ ውጤት ስንት አመጣሽ? 12ኛ ክፍል?
12ኛ ክፍል አሪፍ ውጤት ነው ያመጣሁት። 519 አምጥቼ 500 ማለት ነው።
የት ዩኒቨርሲቲ ደረሰሽ?
መቀሌ ዩኒቨርሲቲ።
Wow! መች ማለት ነው?
2011።
ኦ፣ ከጦርነቱ በፊት።
አዎ።
እንዴት ሆንሽ ታዲያ ጦርነቱ ወቅት ላይ?
ያው እንግዲህ መቀሌ ዩኒቨርሲቲ በጣም አሪፍ ዩኒቨርሲቲ ነው። በሰላምም በምንም እኛ በሄድንበት time ማለት ነው። እና የመጀመሪያ አንድ አመት ተኩል ምንም በሰላማዊ ሁኔታ ነበር የጨረስነው።
ኮሽታ አልነበረም።
ውጤቴም በጣም አሪፍ ነበረ። የነበረውም environment በጣም ደስ ይላል። እኔ ግቢ በቃ ምናፍቀኝ አይነት environment ነው የነበረው መቀሌ ዩኒቨርሲቲ ማለት ነው። ከዛ በኋላ pre-clinical year one የሚባለውን ጨርሼ ወደ ቤት ከመጣው በኋላ ከአንድ አመት ተኩል በኋላ ኮሮና ይመጣል። ቤት እያለው ማለት ነው እረፍት ላይ። ያኔ በጣም ሁኔቶች ለ9 ወር ቤት ቁጭ አልን። ከዛ በኋላ እዛው ቤት እያለን first ዙር ጦርነት ይጀመራል። ሁሉም ነገር ግራ የሚያጋባ ነበር ብቻ።
ከዛ በኋላ ኮማንድ ፖስቱ በኋላ ተጠርተን ከእንደገና ወደ መቀሌ ዩኒቨርሲቲ እንሄዳለን እና እስከ 6 months እዛው ተማርኩኝ። ሁለተኛው ዙር ላይ ደግሞ በጣም በቃ ባላሰብንበት ሁኔታ ነበረ ያ ነገር የተከሰተው። መከላከያ ሰራዊት ሲወጣ በእግሬ ነበረ በአማራው ክልል ገባው። 6 ወር ከገባም በኋላ ትምህርት ሚኒስቴር ተመላልሰን ወደ ጅማ ዩኒቨርሲቲ ተዘዋውረን።
Okay፣ አስቀየርሽ ወደ ጅማ ዩኒቨርሲቲ።
እንደ አጠቃላይ ነው ዝውውሩ፣ ማለት ለ medical እና dental ተማሪዎች ጅማ ነው እንትን የደረሳቸው እና በቃ አልሐምዱሊላ።
ቀረበሽ። ወደ ቀድሞ።
አልሐምዱሊላ ጅማ ዩኒቨርሲቲ ላይ እንግዲህ የቀጠለበት ውጤቴ አብዛኛውን A እና A+ ነው የማመጣው፣ በ four ማለት ነው።
The whole year እስከ አራተኛ ዓመት ድረስ four ነው ያለሽ። Amazing።
እና ወደዋለሁ ነው፣ በቃ ወደ ስትሰራው ውጤቱ የሚያማረ ነው የሚሆነው።
በጣም ይደንቃል። ሐቂቃ የእውነት በጣም ጠንካራ ነሽ፣ ቅድም እንዳልኩት ማለት ነው። ምክንያቱም የ13 ዓመት ልጅ አሁን በእኛ እድሜ በ13 ዓመት፣ ካሜራማኖችን ጨምሮ ማለት ነው፣ በ13 ዓመታችን ይሄ ብይ ውስጥ ያለው ባንዲራ ይትሸዋል፣ እሱ ይወጣል አይወጣም የሚለው ነበር የሚያስጨንቀን ውስጥ ላይ ያለው እንጂ በዚህ ደረጃ struggle ማድረግ ብዙ አልተለመደም። በጣም ይደንቃል። አሁን ምን ላይ ነሽ? የምን ያህል ጊዜ ነው የሚቀርሽ ለመመረቅ?
አሁን አልሐምዱሊላህ ረቢል ዓለሚን qualified doctor ለመሆን 4 ወር ነው የሚቀረኝ።
ማሻአላህ።
ከ4 ወር በኋላ Qualified doctor ሁኜ አንድ አመት እዛው ነው የምንሰራው እንደ intern ማለት ነው።
ማሻአላህ።
ከዛ በኋላ graduation ነው ኢንሻአላህ።
ኢንሻአላህ። በጣም ደስ ይላል። ህይወትሽ በጣም አስተማሪ ነው። በብዙ struggle ውስጥ አልፈሻል። ከወላጅ ፍቅር ተለይቶ ትልቅ ከባድ ነገርን ተሸክሞ ማሳለፍን የሚያክል ትልቅ መስዋዕትነት ከፍለሻል። አንድ ነገር ባውቅ ደስ ይለኛል፣ እንደ ፕሮግራማችን መቋጫ ማለት ነው። After all ይህን ሁሉ የ life experience፣ በዚህ እድሜ የያዝሽውን የ life experience እንዴት ትገልጨዋለሽ?
እኔ በሰባት principle ኦች ነው የምገልጸው፣ የቁርአን አያ ማለት ነው። አንደኛው ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን የሚለው አያ፣ ሰውንም ጅንንም የፈጠርኩት ልገዙኝ ነው ካለ ኢባዳ ደግሞ ማማር አለበት። አንደኛ አሳምሬ መስራት እኔ በእኔ ላይ ግዴታ ነው ብዬ ስለማስብ በሁሉንም ነገር በ perfection ነው የምሰራው።
ኢሕሳን ማለት ነው።
ኢሕሳን። ሁለተኛ ደግሞ መወደድ አለበት። ለአልወዱድ ነው የምትሰራው አይደል? So ወደክ መስራት አለብህ። ሶስተኛው principle ላይ ደግሞ እዚህ ስር ያለው consistency፣ ቀጣይነት ያለው፣ በየቀኑ አንድ ነገር በቀጣይነት ስታነብ። እኔ ሁሌም አንባቢ ነኝ። Post የሚባል ነገር የለኝም። Post exam ሁኜም አነባለሁ እና ያ ነገር ልማድ
ከፈተና በኋላም ማለት ነው።
ዛሬ ተፈትኜ ማታ ስታነብ ነው የምታገኘኝ፣ ሳነብ ነው የምታገኘኝ። እና that is ምን ይሆናል? ልማድ ይሆናል። Habit ደግሞ ምን ይሆናል? Behavior ነው። Behavior ደግሞ የማንነታችን መገለጫ ነውና እስትቃማ ከምንም በላይ ወሳኝ ነው በህይወታችን ውስጥ።
Consistency ማለት
አዎ፣ አላህ ዘንድ ተወዳጁም እሱ ነው። በዛ ነው የምንገለጸው። ሁለተኛው principle ደግሞ ለኢን ሸከርቱም ለአዚደነኩም፣ እናንተ ታመሰግኑኝ እንደሆነ በእርግጠኝነት እጨምርላችኋለሁ። እኔ ሁሌም ምንም ነገር ብከሰት በህይወቴ ውስጥ positive side ኡ ላይ ነው። The power of gratitude positive ነው attract አድርጎ የሚያመጣብ። እዚህ ነገር ውስጥ እንዲህ እስቲ ምንድን ነው መውሰድ ያለብኝ? Gratitude ማለት ዝም ብሎ የቆዘሙ ቁጭ ብሎ አልሐምዱሊላህ ማለት አይደለም። Far beyond that ነው። ችግር ውስጥ እድልን መጠቀም ነው።
ችግር ውስጥ ሊኖር የሚችልን እድል ማየት መቻል
ማየት መቻልና መጠቀም መቻል እና ያ እድል ደግሞ የመጣው በአላህ ነው ብሎ recognize ማድረግ ነው ሽኩር የሚባለው ማለት ነው።
So gratitude ወይም ደግሞ ለኢን ሸከርት ማመስገን የአንቺ አንዱ principle ሽ ነው ማለት ነው።
Yeah፣ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን የሚለው ስር ሶስት እንትኖች አሉ። ዒባዳውን መውደድ፣ ዒባዳውን ማሳመርና ዒባዳውን ቀጣይነት ያለው ነገር ማድረግ።
Okay፣ የመጀመሪያው ሰር ማለት ነው። በጣም አሪፍ። ሁለተኛው ምንድን ነው?
ሁለተኛው ደግሞ ለኢን ሸከርቱም ለአዚደነኩም የሚለው ማለት ነው። ታመሰግኑኝ እንደሆነ እጨምርላችኋለሁ። ስለዚህ በእያንዳንዱ ችግር ውስጥ
የምታመሰግኝበትን መንገድ ነው የምትፈልጊው።
መንገድ ፈልጌ
ችግር ውስጥ ሆነሽም በምን ላመስግነው ነው።
በምን ላመስግን፣ በምን ልጠቀም ማለት የተሰጠህን እድል ተጠቅመ ማሳየት እኮ አንዱ የምስጋና መንገድ ነው። Right, so በዛ ችግር ውስጥ እድሎችን find out አድርጌ እጠቀምበታለሁ።
ችግር ውስጥ ደግሞ የምናመሰግንበት ነገር ለመኖሩ ማሳያው ደግሞ ይመስለኛል فإن مع العسر يسرا ደግሞ ትልቅ ማሳያ ነው። እዛው ችግር ውስጥ የሆነ ድሎት ስላለ እሱን pick አድርጎ ማመስገን።
በእርግጠኝነት ከችግር ጋር ድሎት አለ። ከዚህ በላይ ምን ይበል? ከችግር ጋር ድሎት ካለ ድሎቱን find out የማድረግ ኃላፊነት የማን ነው? የአንተ ነው ማለት ነው። እና ሶስተኛው principle ኤ ደግሞ ألا أولياء الله لا خوف عليهم ولا هم يحزنون። የአላህ ወዳጆች እኮ ስላለፈው ነገር ሀዘን አይዛቸውም፣ ስለ ወደፊቱም ጭንቀት አይዛቸውም። The power of now ን ይጠቀማሉ ማለት ነው። አሁን እንደዛ እያሉ መጽሐፍቶች The Secret ን ብታነብ gratitude ነው at the end the power of now ብሎ ነው የሚያስተምሩት። ከቁርአን በላይ principle ን የሚያስተምር የለም። ወደ ቁርአን ስትመለስ full ነው የምትሆነው። ሁሉ ነገር አለ። በቃ ከሱ በላይ እኛን የሚያውቅ አለ እንዴ? የለማ። So ከሱ የተሰጠንን መርህ ስንጠቀም potential ኣችንን በደንብ መጠቀም እንችላለን። እኔ ሀዘን ውስጥ ከሆንኩ I am living in the past ብዬ ነው የማስበው። ምክንያቱም የተፈጠረው ነገር past ውስጥ ነው። ስለዛ በዛ ስሜት ዛሬ የምኖር ከሆነ እዛ ውስጥ ነው እየኖርክ ያለው። ከ environment በላይ ማሰብና feel ማድረግ አለብኝ ብዬ ነው የማስበው።
እሱ ደግሞ የአውሊያ የአላህ ወዳጆች ባህሪ ደግሞ አይደለም።
የአላህ ወዳጆች
So ባለፈው ማዘንም አይገባም፣ ስለ ወደፊቱ ላይ መጣው ኸውፍም መፍራትም አይገባም። Amazing, okay።
አራተኛው principle ኤ هل يستوي الذين يعلمون والذين لا يعلمون።
ያ አላህ።
ያወቁትና ያላወቁት በጭራሽ በፍጹም አንድ አይሆንም። በፊቱ ተደፍቶ የሚሄድና ቀና ብሎ የሚሄድ አንድ ነው እንዴ? አይደለም። Darkness እና light አይደለም። So
هل يستوي الأعمى والبصير ራሱ ማለት ነው።
Yeah, so ያወቁትና ያላወቁት አንድ ስላልሆኑ ሁሌ ማወቅ አለብኝ።
ሁሌ በየቀኑ ራስሽ ላይ አዲስ ነገር ትጨምሪያለሽ።
Yeah.
Amazing።
አምስተኛው ደግሞ አላህ ሱብሓነሁ ወተዓላ የሆነ መንገድ ስትጀምር ነቢዩላህ ሙሳ ምንድን ነው ያሉት? إن معي ربي سيهدين قالوا أصحاب موسى إنا لمدركون ሲሉ በቃ እሳቸው የታያቸው ጌታቸው ከእሳቸው ጋር ነው፣ ጌታቸውም ይረዳቸዋል። እሳቸው ሰበቡን ብቻ ነው መድረስ ያለባቸው። ጌታችሁ ጌታዬ አላህ ከኔ ጋር ነውና አላህ ይረዳኛል የሚለው attitude ማለት ነው። Far ነው የሚወስድህ። ወላሂ ምንም በቃ እኔ አላቅም። የሆነ ነገር እስቲ ያስቡ፣ እሳቸው ማለት እኮ በዛ time በፍርዓውን ስር ነው ያሉት። ምንም አቅም ያልነበራቸው በብትር ናይልን የመሰለ ወንዝ መጥቶ ስቆምለትና ተከፍሎ ሲያልፍ፣ ይሄም ለኛ ነው። ማሰብ ከቻልክና ጌታዬ ከኔ ጋር ነው እሱም ይረዳኛል ብለህ የሆነ ነገር ውስጥ ከገባ፣ እኔ እንደዛ ነኝ።
إن معي ربي
አልጠብቅም። إن معي ربي
አላህ ከአንቺ ጋር ሆኖ ሳለ ምን ይከብድሻል? ምን ያስፈራሻል?
ምንም የሚያስፈራ ነገር
Amazing፣ የሚገርም ነው።
ስድስተኛው principle ኤ وما تسقط من ورقة إلا يعلمها። ምንም የሚፈጠረው ነገር even የዛፍ እንትን ቅጠሏ፣ አንዷ ቅጠል በምትወርድበት time ራሱ አላህ ያውቃል።
አንዷ ቅጠል። ያችን ማለት ትልቅ ጫካ ውስጥ አስቢው፣ ትልቅ ጫካ ውስጥ ነው እንግዲህ አንዲት ቅጠል ስታርፍ አላህ ያችን ሁላ ያውቃል። ይሄ አሁን የአንቺ life ውስጥ ምን እንዴት ይተረጎማል?
አሁን ለምሳሌ እኔ ከመቀሌ ወደ ቤት ማለት በቃ move ማድረግ ነበረብኝ። Environment ኡ ideal አልነበረም።
ከባድ ነው።
Ideal አልነበረም ማለት ጦርነት ነበረ። ምንም ጠባቂያችንም everything disconnected ሆኖ ነበረ። ያንን የሚወደውን ትምህርት አቋርጬ በቃ ይሄ ሁሉ ጀርባ አላህ አለ አይደል? አላህ ያውቃል አይደል? አላህዬ ደግሞ ከደም ስሬ ከ jugular vein ኣችን ከደም ስራችን በላይ ቅርባችን ነው። ስለዚህ ለሱ ሰጠሁትና ማንም የማይደፍረውን ነገር በቃ just በሀገሬ ስደተኛ ሆኜ ወደ ቤት ተመለስኩኝ። إن معي ربي سيهدين የሚለውን ደግሞ ሰንቄ ትምህርት ሚኒስቴር እየተመላለስኩ ትምህርቴን እንድቀጥልበት ማለት ነው።
ደግሞ መራሽ።
ግቢውን ወክዬ ስመላለስ ነበርና በእያንዳንዱ ህይወቴ በቃ እነዛ life principle ኦች እያንዳንዱን እንደ example ባነሳልህ አያልቅም እና
إن معي ربي ስድስተኛው ነው።
ስድስተኛው። ሰባተኛው ደግሞ إن ربي قريب مجيب።
ያ አላህ።
ስትጠራው በጣም ቅርብ ነው። ለምን ሰው ጠራለው?
ማለት ለራሱም ከጀርባው ያለውን ነገር እንኳን ማየት የማይችል
ስንት የራሱ ችግር፣ የራሱ ሀሳብ፣ ሀዘን፣ ፍርሃት ያለበት ሰው።
ትክክል። ሰው እኮ እንዲያደርግልህ የሚያደርገው አንድ አላህ ነው። ሰው እንዲያዝንልህ የሚያደርገው አንድ አላህ ነው። ሰው እንዲኖርልህ እንዲወድህ የሚያደርገው አንድ አላህ ነው። አላህን ከጠራክ everything ታገኛለህ። እሱ የራሱን ወታደር ይልካል።
ያ አላህ።
እነዚህ ናቸው
إن ربي قريب مجيب ሰባተኛው ነው። በጣም ይደንቃል። እነዚህን ሰባቱን ያወጣሽው እንግዲህ ያንቺን life አይተሽ ከዛ በኋላ በቃ እነዚህን ሁሌ ታስታውሻለሽ። የሆነ ነገር ሲገጥምሽ ከሰባቱ ከአንዱ ጋር ይገናኛል። ሀዘን ቢገጥምሽ አትዘኝ አትፍሪ ይላል። በዛ ሀዘን ውስጥ የሆነ አይነት ነገር ትፈልጊለታለሽ። ይሄ በጣም የሚደንቅ ነው። አላህ እንደዚህ አይነት ነገር እንድታስብ የራሱ ልቦናሽን ክፍት ያደረገልሽ አላህ ለወደፊት ያቀደው የሆነ ኸይር እንዳለ ነው። ኢንሻአላህ በጣም ደስ የሚል ቆይታ ነበር ያደረግነው። Life ሽ ከ life ሽ ሀቂቃ ብዙ ነገር ተምረናል። እንደ ሴት፣ እንደ አንዲት ሴት በጣም ብዙ የሚባሉ መስዋዕትነትን ከፍለሽ ራስሽን በንባብ አደራጅተሽ እዚህ መድረስሽ በጣም ደስ ይላል። ከ4 ወር በኋላ ደግሞ እንግዲህ ዶክተር፣ ለሴት doctress ነው ዶክተር ነው የሚባለው?
ዶክተር ነው።
አይደለ? ችግር አንድ አይነት ነው አይደለ? ከዛ በኋላ ኢንሻአላህ ብዙ ነገር ልታስተካክይ እንደምትችይ፣ ብዙ ክፍተቶችን በአንቺ በኩል ሊሞሉ እንደሚችሉ ይሰማኛል። ምናልባት ይሄ ብቻ ሳይሆን ለወደፊት ትውልድ ላይ የመስራት አይነት ዝንባሌ ሊኖርሽ እንደሚችልም ይሰማኛል። ቀደም ብለን ስናወራ እንደነበረው እንደው በመጨረሻም ጠቅለል አድርገን ለእህቶችሽ በተለያየ ሁኔታ ላይ አረብ ሀገር ላይ ሆነው በጣም ሁሌ የሚከፋቸው፣ ከቤተሰብ ተለይተው መኖራቸው የሚያማቸው፣ ሀገር ቤት ውስጥ የሚሰሙት ነገር የሚረብሻቸው እህቶች ሊኖሩ ይችላሉ። ሀገር ውስጥም ደግሞ እንዲሁ ሆነው በጣም በቃ የተጨናነቁ፣ የተጨነቁ፣ ግራ የገባቸው እህቶች ሊኖሩ ይችላሉ። ሰፋ ሲል ደግሞ ሰዎች ወንዶችንም ጨምሮ ማለት ነው ሊኖሩ ይችላሉና እንደው ለእነሱ generally ማለት የምትፈልጊው መልእክት ካለ እስኪ።
Generally ማለት የምፈልገው ነገር ሙስሊም ስንሆን ትልቅ gift ነው። አልሐምዱሊላህ ረብል ዓለሚን። Just ስለ ወደድክ አትሆንም፣ ስወድክ ነው የምሰጥህ። እና ሙስሊም ሆኖ ለተፈጠሩት ወይም ደግሞ መንገዱን አግኝቶ ሙስሊም እስልምና ላይ ላሉት ሁሉ ወደ ቁርአን ተመልሳችሁ ቁርአንን ከተረዳችሁት ላችሁበት situation ሁሉ ቁርአን ያወራችኋል፣ መልስ ይሰጠናል። ማለት ምንድን ነው እያወራ ያለሁት እስከምትል ድረስ ማለት ነው። እኔ የማስተላልፈው መልእክት ቁርአንን ሀዲስን በደንብ መረዳት፣ የትኛውም ሁኔታ ላይ እኮ አላህ እዛ ቦታ ላይ ነፍስን ያለ አቅሟ አያሸክምም እና you are the best for that place ተብለህ ነው የምትቀመጠው። እና ያንን ደግሞ the best አድርገህ feel አድርገህ መኖር የምትችለው ቁርአንን መኖርና እስልምናን understand አድርገህ በዛ view ውስጥ መኖር ስትችል ብቻ ነው። መኖር ባይቻል ኖሮ ደግሞ አይሰጠንም ነበር።
ያ አላህ፣ ከምንችለው በላይ ስለማይሰጠን።
የረሱልን ሰለላሁ ዐለይሂ ወሰለም ሁሉቅ ተጠይቃ ቁርአን ነው ነበር ያለችውና ቁርአንን ስትረዳው ማሰብ ትጀምራለህ ስለዛ ነገር፣ ወደ ልብህ ይገባል። ልብን የተቆጣጠረ ነገር ሁሉ ደግሞ በሰውነት ይወጣል። ቁርአን ሆንክ ማለት ነው። ሁሉም ነገር ይቀላል። ምንም አይነት difficulty ማለት ነው ቀላል ነው።
ስለዚህ ወደ ቁርአን እንመለስ፣ ወደ አላህ እንመለስ። አንዳንዴ የገቡን የሚመስሉን ግን ብዙ ያልገቡን ነገሮች አሉ። እኔ ሰሞኑን አንድ ኮርስ እዚህ ቢላሉል ሀበሽ ውስጥ የሚሰጥ አንድ ኮርስ አለና በዚህ አጋጣሚ the next ላይ ከተመቸሽ join ብታረጊው ደስ ይለኛል፣ ተመልካቾችን ቢያዩት ደስ ይለኛል። በኡስታዝ አህመድ ሙስጠፋ የሚሰጥ ህይወትን ከምንጩ የሚል ኮርስ አለና ህይወትን እንዴት ነው የተረዳ ነው፣ ቁርአን ስለ ህይወት ምንድን ነው የነገረን የሚለውን ከምንጩ ከመሰረቱ ከቁርአን እየወሰደ ሲያስተምረን ነበርና አንዳንድ ነገሮችን የምናውቃቸው ይመስለናል፣ deep inside ግን አናቃቸውም። እና ስለ አፈጣጠራችን ብዙ ነገር ከቁርአን ሲነገር ምናውቀው ይመስለናል። ሰው ልጅ ከየት ነው የመጣው፣ እንዴት ነው የተፈጠረው ምናምን። ከዛ መሰረት ተነስተን ስናይ ብዙ ነገር የምናውቀው ይመስለናል፣ ግን አናውቀውም። So ወደ ምንጩ ስንመለስ፣ ወደ ቁርአን ስንመለስ ብዙ ነገሮች ይፈታሉ። በጣም ድንቅ የሆነ መልእክት ነው። በጣም አሪፍ ጊዜ ነው ያሳለፍነው። በጣም ደስ የሚል ቆይታ ነው ያደረግነው። እንግዲህ ቀረጻውን እያደረግን ያለነው ቢላሉል ሀበሽ ነው ተቋሙ እንደምታውቂው ማለት ነው። በጣም ብዙ መልካም ስራዎችን ይሰራል። በጣም ብዙ ደግ ነገሮችን ያደርጋል። በጣም ብናመሰግነው ደስ ይለኛል ቢላሉል ሀበሽን። ከዛ ባለፈ ደግሞ አልዋን ፕሮዳክሽን ቀረጻውን በአሪፉ ቀርጸውልናል። አንቺም ጊዜሽን ሰውተሽ መታሽ እዚህ ድረስ ከዚህ የተጣበበ የማንበቢያ ጊዜ ውስጥ ዛሬ ይሁን ያህሉ የተሸረፈ ይመስለኛል። ከ20 ገጽ ዛሬ እንግዲህ 15 ገጽ ይሆናል ወይ የምታነቢው፣ የአምስት ገጿን እዚህ አባክነሽ ሊሆን ይችላል። Anyways ግን የነበረን ቆይታ ጥሩ ስለነበረ በጣም ደስ ብሎኛል። በጣም አመሰግናለሁ። ነገ የተሻለ ቦታ ላይ ሆነሽ እንደማገኘሽ በጣም እርግጠኛ ነኝ ኢንሻአላህ። ተመልካቾቻችን እንግዲህ ታሪኩን የተከታተላችሁት ይመስል ነበረ። በጣም ቆንጆ ቆይታ ነበር ያደረግነው። ብዙ ነገሮችን እንደተማራችሁ ተስፋ አደርጋለሁ። ፕሮግራሙን ከወደዳችሁት like አድርጉልን፣ ለሌሎች እንዲደርስ ደግሞ share ማድረጋችሁንም እንደዚሁ እንዳትረሱ። ሀሳብ፣ አስተያየት፣ ጥቆማዎች ካሏችሁ screen ላይ ባለው ስልክ ቁጥር ደውሉልን፣ አሊያም ደግሞ የ comment box ላይ ዝቅ ብላችሁ ልታስቀምጡልን ትችላላችሁ። እጅግ በጣም አድርገን እናመሰግናለን። በቀጣይ ከሌላ እንግዳ ጋር እኔ ተመልሼ እመጣለሁኝ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
አልዋን ፕሮዳክሽን።